ይሄ ችግር በጣም የብዙ ሰዎች ስለሆነ share፣ copy link እያደረጋችሁ ይሄን የመፍትሄ ቪዲዮ ለብዙ ሰዎች እንዲደርስ አድርጉልኝ። እንደምትመለከቱት ኢሜላችሁ out of storage ወይም ደግሞ out of storage warning message የላከ ካስቸገራችሁ እሱን እንዴት ማስተካከል እንደምትችሉ በዚህ ቪዲዮ አሳያችኋለሁ። በቀጥታ የስልካችሁ ኢሜል ላይ ትሄዳላችሁ። በመቀጠል የ profile icon ኑን ነክታችሁ ወደ ውስጥ ትገባላችሁ። የኢሜላችሁን storage ምን እንዳጨናነቀው check ለማድረግ ማለት ነው። Manage storage የሚል አለ፣ እዛ ውስጥ ትገባላችሁ። እንደምትመለከቱት Google Photo፣ Google Drive እና ኢሜል ብዙ ቦታዎችን ይዟል። ስለዚህ Google Photo ስለሆነ በጣም ብዙ ቦታ የያዘው ከኢሜላችሁ በመውጣት ወደ Photos ትሄዳላችሁ ወይ ደግሞ Google Photos ትሄዳላችሁ። በመቀጠል Google Photos ላይ ከገባችሁ በኋላ ከላይ የ profile icon አለ። እሱን ተጭናችሁ ትገባላችሁ። Manage storage የሚል አለ። እዛም ጋር manage storage ውስጥ ትገባላችሁ። እንደምትመለከቱት blurry ፎቶ አለ፣ ትልልቅ ፎቶ and ቪዲዮዎች አሉ። ትመርጣላችሁ። እዛ ውስጥ storage ኣችሁን ሙሉን ማለት ይቻላል የያዙት ማለት ነው። ትገባላችሁ። እዚህ ጋር ትልቅ ቦታ ሊይዝ የሚችለው ፎቶና ቪዲዮ ስለሆነ እዛ ውስጥ በመግባት ማትፈልጉትን ቪዲዮ ወይም ደግሞ ማያስፈልጋችሁን ፎቶ ወይም ቪዲዮ mark በማድረግ delete ታደርጉታላችሁ ማለት ነው። Delete ካደረጋችሁ በኋላ ስትወጡ storage ኣችሁ እንደነበረ ይሆናል ወይም storage ኣችሁን free ማድረግ ትችላላችሁ ማለት ነው። ይሄ ቪዲዮ ጠቃሚ ነው ካገኛችሁት page ኡን follow ማድረግ እንዳትረሱ፣ ለሌላም ሰው share ማድረግ አትርሱ።